ኤምባሲ አሁን ላይ አሻራ ለመስጠት በጣም ምቹ ሆኗል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ፣ like አድርጉ። እንዲሁም ደግሞ ጥያቄዎች ካላችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው። ዛሬ እንግዲህ ያስኩላችሁ ስለ ካናዳ process ነው። ካናዳ ቪዛ ምን ይመስላል የሚለውን ነገር በሙሉ እንዳለ detail እነግራችኋለሁ ማለት ነው። በተለይ ከአሻራ ጋር invitation paper የሚላክላችሁ እንዲሁም ደግሞ በተለያዩ ምክንያት ወደ ካናዳ መግባት ለምትፈልጉ ሰዎች የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe ማድረግ፣ share፣ like በማድረግ ለሌሎች አድርሱልን። እንዲሁም ደግሞ ከቪዛ ጋር፣ ከትኬት ጋር፣ ከዓለም አቀፍ በረራዎች እንዲሁም ሀገር ውስጥ በረራዎች፣ ፓስፖርት፣ ኢሚግሬሽን፣ import export ማድረግ የምትፈልጉ ሰዎች ምን ማሟላት እንዳለባችሁ ከኢትዮ ትራቭል መረጃዎችን ታገኛላችሁ ማለት ነው። ከእናንተ እንደሚጠበቀው ያው like ማድረግ ነው፣ subscribe ማድረግ ነው፣ ለሌሎች share። ጥያቄ ካላችሁ ደግሞ የፈለጋችሁትን ከቪዛ ጋር በተገናኘ ጠይቁን፣ ወደ እናንተ መልስ እናደርሳለን። በርካታ ጊዜ እንግዲህ የካናዳ ቪዛ በመጀመሪያው ክፍል ነው። በሁለተኛ ክፍልም ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። ዛሬ ግን ለእናንተ ይጠቅማሉ ብዬ የማስባቸውን ወሳኝ የሆኑትን እነግራችኋለሁ ማለት ነው። ከካናዳ ቪዛ ጋር በተገናኘ ብዙ ጊዜ እንግዲህ የካናዳ ቪዛ ያው እንደሚታወቀው ኤምባሲው ኢትዮጵያ ውስጥ የለም፣ ቆንጽላ ብቻ ነው ያለው። ዋናው ኤምባሲ ያለው ኬንያ ነው ያለው። ኢትዮጵያ ውስጥ ኤምባሲያቸውን ዘግተው ወደ ኬንያ ከገቡ የካናዳ ኤምባሲ ቆየት ብለዋል፣ አመታትም አስቆጥረዋል ማለት ነው። እና ግን ኤጀንሲዎች እዚህ ያሉት በመጻጻፍ ከካናዳ ኤምባሲ ጋር ለእናንተ ፎርም ያዘጋጃሉ። በ invitation paper ም ሲመጣ በቆንጽላ በኩልም ያልቃል ማለት ነው። ቆንጽላ ጽሕፈት ቤቱ ያለው ቦሌ መድኃኔዓለም አካባቢ ሲሆን እዛ አካባቢም ያው የእናንተን የ invitation paper ወይም የ vacation ቪዛችሁን apply ማድረግ ትችላላችሁ ማለት ነው። ግን ከእናንተ የሚጠበቁ ዋና ዋና የሚባሉ point ኦችን እነግራችኋለሁ። ለምሳሌ የኤሌክትሮኒክስ ቪዛ የሚባል አለ። በካናዳ ኤምባሲ የሚላክላችሁ ቪዛችሁ በዛ በኩል የሚመጣ ከሆነ የካናዳ ኤምባሲ ያስቀመጣቸው መስፈርቶች አሉ። Apply ስታደርጉ ማሟላት ያለባችሁ ነገሮች ማለት ነው። በተለይ ከቪዛ ጋር በተገናኘ እነዚህ ነገሮች ወሳኝ ናቸው። አንደኛው ነገር ምንድን ነው? በካናዳ ኤምባሲ የምትሄዱባቸውን የቪዛ ሁኔታዎች ማወቅ፣ በጋብቻ ነው፣ በትምህርት ነው፣ በ invitation paper ነው ወይንስ ለሕክምና ነው የምትሄዱት ወይንስ ደግሞ በ1 ለ5 ወይንም ደግሞ ሁለት ሰዎች ስፖንሰር አድርጓችሁ ወይንም ደግሞ በ event ኦች ምክንያት ነው ወደ ካናዳ የምትገቡት። እነዚህ ነገሮች ማወቅ ይጠበቅባችኋል። ከዛ ሰነዶቻችሁን አያይዘው ማሟላት አለባችሁ። ሰነድ ማደራጀት ማለት ለምሳሌ ፓስፖርታችሁ አለ፣ ከ1 ዓመት በላይ መሆን አለበት። እንዲሁም ደግሞ የልደት ካርድ፣ በጋብቻ ከሆነ የጋብቻ የምስክር ወረቀት ያስፈልጋችኋል። የልደት ካርድ ከሆነ ደግሞ የልደት ወረቀቶቻችሁ ያስፈልጋል። እነዛን ማሟላት ግዴታ ነው። የሚታወቀው የካናዳ መንግስት አሁን ካስቀመጣቸው requirement ኦች አንደኛው በየጊዜው ህጋቸውን ያሻሽላሉ። ከዛ ውስጥም እንግዲህ እናንተ ማድረግ ያለባችሁ ነገር ከእናንተ የሚጠበቀው አንደኛው ፓስፖርት ሰነድ ማደራጀት ነው። Link ኣቸውን comment ላይ ያስቀምጥላችኋለሁ። የመጀመሪያው comment ላይ ታገኛላችሁ። በዛ በኩልም apply ማድረግ ትችላላችሁ። ድረገጹ ማለት ነው። ትክክለኛውን ድረገጽ የካናዳ የ immigrant ፖሊሲያቸውን ምን ምን እንደሆነ እሱም ማግኘት ትችላላችሁ። እንዲሁም ኢትዮ ትራቭል የቴሌግራም ቻናላችን ላይም ደግሞ ማግኘት ትችላላችሁ። ሁለቱንም link የቴሌግራሙንም የእነሱንም link አስቀምጥላችኋለሁ። በዛ መሰረት ልታገኙ ትችላላችሁ ማለት ነው። ሌላው መረጃዎችን ማደራጀት ነው። መረጃዎችን ማደራጀት ስንል ለመጀመሪያ ማወቅ ያለባችሁ ነገር ቪዛችሁ የምንድን ነው? በጉብኝት ነው ወይንስ በስራ ነው ወይንስ በትምህርት ነው? በመኖሪያ ፍቃድ ነው የምትጠይቁት ወይንስ ደግሞ በቢዝነስ ነው የምትሄዱት? በቢዝነስ ከሆነ የባንክ statement ያስፈልጋችኋል፣ deposit ያስፈልጋችኋል፣ ንግድ ፍቃድ ያስፈልጋችኋል፣ የታደሰ ማለት ነው። እነሱም ማሟላት አለባችሁ። የትምህርት ደግሞ ከሆነ በትምህርት የምትሄዱ ከሆነ የተቀበላችሁ ኮሌጅ ወይም ዩኒቨርሲቲ ለዛ የከፈላችሁት ወይም ደግሞ እሱ invitation paper የተቀበለበትን የምታሳዩበት እሱን ያስፈልጋችኋል ማለት ነው። ስለዚህ ከካናዳ ኤምባሲ የ IRCC የሚያስፈልጋችሁ እነዚህን document ኦች ካሟላችሁ በኋላ እናንተ ማድረግ ያለባችሁ ምንድን ነው? ለካናዳ ኤምባሲ process ታደርጋላችሁ ማለት ነው። ወደዛኛው process መንገድ ሳትገቡ document መጀመሪያ ማሟላት አለባችሁ። Document ግዴታ ነው። እነዚህን document ኦች ማሟላት አለባችሁ። በንግድ ለምትሄዱ፣ በትምህርት ለምትሄዱ የሚያስፈልግ እነዚህን document ኦች ካሟላችሁ በኋላ በዋነኝነት ከእናንተ የሚጠበቀው የሕክምና ነው። ሕክምና እነሱ በፈለጉት የሕክምና ሆስፒታል ምርመራ ታደርጋላችሁ ማለት ነው። ከዚህ በፊት ያው እንደነገርኳችሁ በአሜሪካን ኤምባሲ ያስቀመጧቸው የራሳቸው ዶክተሮች አሉ። በኢትዮጵያ ስድስት ዶክተሮች፣ እነሱ ጋር ብቻ ነው የሕክምና አገልግሎት የምታገኙት። ከዛ ውጪ የሕክምና document ብታመጡ በአሜሪካ ኤምባሲ ተቀባይነት አይኖረውም። ይሄኛው ግን ኢትዮጵያ ውስጥ ያስቀመጡት ዶክተር የለም እስካሁን ባለኝ መረጃ ማለት ነው። ነገር ግን እነሱ ባዘዙት ሆስፒታል ውጪ የሕክምና ማስረጃ ብታመጡ የካናዳ ኤምባሲ ተቀባይነት አይሰጠውም ማለት ነው የሕክምና ማስረጃችሁን። አንዳንድ ቪዛዎች የሕክምና ማስረጃ ሲጠይቁ፣ አንዳንዶች ግን አይጠይቁም። የማይጠይቁ አሉ። ለምሳሌ የሕክምና የሚጠይቁ፣ ለምሳሌ በ invitation paper መጥቶላችሁ የሕክምና ማስረጃ ሊጠይቃችሁ ይችላል። ወይ ደግሞ ላትጠየቁበትም ትችላላችሁ። የሕክምና ማስረጃ አምጡ ላትባሉ ትችላላችሁ። እነሱን ማወቅ አለባችሁ። የውሳኔ የአሰጣጥ ሂደቱን መጠበቅ ያስፈልጋል። የውሳኔ ሂደት ማለት ቪዛው የሚመጣበትን መንገድ ውሳኔ አለ። በኢሜይል ሊሆን ይችላል፣ ወይ በ phone number ሊሆን ይችላል፣ ወይ ኤምባሲ ቆንስላ ጽሕፈት ቤት ልትጠሩ ትችላላችሁ፣ ወይ በ agent ኣችሁ በኩል ቪዛችሁ fail ወይም ደግሞ agreement ፍቃድ ሊኖረው ወይም ልትቀበሉ ወይም ተቀባይነት ሊሰጣችሁ ይችላል። እነዚህን ማወቅ አለባችሁ ይላል። ሌላኛው ደግሞ ወደ ዝርዝር ነጥቦች ያስቀመጧቸው አሉ። የቪዛውን አይነት መወሰን አለባችሁ። ለምሳሌ የ immigrant ከሆነ በ immigrant የካናዳ ቪዛ ለማግኘት ብዙ ሰው የሚሞክረው ነው። ብዙም ደግሞ ውጤትም አለው። ስለዚህ በ immigrant ብትሞክሩ ደስ ይለኛል። Immigrant ማለት አንድ ሰው እዛ ያለ ቤተሰቦቻችሁ ወይ በትዳር ወይ ልጆቻቸውን ወይ ደግሞ በ sponsorship የሚወስዱ አሉ፣ ወይ በተቋማት የሚወስዱ አሉ። ለኢትዮጵያ የሚሰጣት ኮታ አለ። 40 አካባቢ፣ 40,000 አካባቢ ነው። ከዛ ውስጥ የተወሰኑ ቁጥሮች ይቀነሳሉ፣ ግን በየአመቱ ያ ቁጥር አለ። በዛም በኩል እድሉን መሞከር ትችላላችሁ። በስደተኛ ካምፕ ውስጥ ያላችሁ፣ በተለያዩ ሀገራት ያላችሁ፣ እንዲሁም ደግሞ ቤተሰቦቻችሁ በሃይማኖት ተቋማት፣ በካናዳ ያሉ ሃይማኖት ተቋማት ለምሳሌ በተዋህዶ ሊሆን ይችላል፣ በእስልምና ሊሆን ይችላል፣ በጴንጤዎች ሊሆን ይችላል፣ በሌሎችም በካቶሊክ ሊሆን ይችላል። በእነዚህ የሃይማኖት ተቋማት ስር ወደ ካናዳ መግባት ትችላላችሁ ማለት ነው። እንዲሁም ደግሞ እነዚህን የቪዛ አማራጮችን ማወቅ ይጠበቅባችኋል። የቪዛ አይነቶችን መወሰን አንደኛው ቅድም ያልኳችሁ ነው። ለአጭር ጊዜ ወደ ካናዳ የጉብኝት ቪዛ አለ። እንዲሁም ደግሞ በካናዳ ተቋም ቅድም እንዳልኳችሁ በቸርቾች እንዲሁም ይሄ ሰብአዊነት በግል አሉ እርዳታ ድርጅቶች በእነሱ መግባት ትችላላችሁ። በስልጠና መንገድ ለምሳሌ get together ወይም የስልጠና ለመውሰድ ብላችሁ በዛው ወደ ካናዳ መግባት ትችላላችሁ ማለት ነው። ሌላኛው ደግሞ የስራ ፍቃድ፣ በካናዳ ውስጥ ለመቆየት የሚረዳችሁ የስራ ፍቃድ። የስራ ፍቃድ ማለት ለምሳሌ እንደ business partner ሆናችሁ ወደ ካናዳ የምትገቡበት አለ። እንዲሁም ደግሞ ቋሚ የመኖሪያ ፍቃድ አለ። ይህም ማለት የቅድሙ የ immigrant የፕሮግራም ነው። በዚህም የ immigrant የ sponsorship paper ልታገኙ ትችላላችሁ ማለት ነው። ሌላኛው ደግሞ አስፈላጊ የሆኑ ሰነዶችን ማሟላት፣ ፓስፖርት ቅድም እንዳልኳችሁ ነው። የቪዛው ሂደት ቀጠሮ አለ በኤምባሲ፣ እንዲሁም አሻራ። አሻራ ላይ ማወቅ ያለባችሁ ነገር አለ። በፊት አሻራ ስጡ ሲባል አሻራ የሚሰጥበት የአሻራ ክፍያ አለ። አሁን ግን በነፃ አሻራ መስጠት ትችላላችሁ ማለት ነው። በነፃ የካናዳ ፓስፖርት፣ ይቅርታ፣ የካናዳ ቪዛ ለማግኘት ኢትዮጵያ ውስጥ የአሻራ የምትሰጡበት መንገድ አለ ማለት ነው። ይሄ መንገድ ምንድን ነው? በካናዳ መንግስት እውቅናም አለው። ይህንን እድል መጠቀም ትችላላችሁ። አንደኛው ነገር ምንድን ነው?
Biometric አሻራ መስጠት ትችላላችሁ። የ biometric ማለት አሁን ላይ በተለያዩ ክፍለ ከተሞች አዲስ አበባ ውስጥ የአይን፣ የእጅ እንዲሁም ደግሞ አጠቃላይ የፊታችሁን biometric ይወስዳሉ። ይህንን አሻራ document አለው። ለምሳሌ agent ኣችሁ፣ የሚወስዳችሁ agent ፍቃድ ይሰጣችኋል። Number አለች፣ QR number ይሰጣችኋል። በዛ QR number መሰረት የ biometric አሻራ ትሰጣላችሁ ማለት ነው። አሻራ ከሰጣችሁ በኋላ ኮድ ይሰጣችኋል፣ ስልካችሁ ላይ ይላካል። እሱም print አድርጋችሁ ከፋይላችሁ ጋር ማያያዝ ትችላላችሁ ማለት ነው። ያንን አሻራ መጠቀም ትችላላችሁ። International ስለሆነ በየትኛውም የ biometric የሚሰጥ በአዲስ አበባ 10ሩም ወይ 11 ክፍለ ከተሞች ውስጥ አለ። እዛ ውስጥ መስጠት ትችላላችሁ ማለት ነው። ክፍት ቦታዎች ላይ የ biometric አሻራ መስጠት ትችላላችሁ ማለት ነው። ይሄ በፊት ካለው ምንድን ነው? በፊት አንድ ቦታ ብቻ ነበር ያለው። እንዲሁም ደግሞ international ለማድረግ የምትከፍሉት ክፍያ ነበረ። ያንን biometric on እንዲደረግላችሁ በዶላር ነበር የምትከፍሉት። አሁን ግን ሙሉ በሙሉ ያ ቀርቶ አሁን በሀገር ውስጥ ባለ biometric አሻራ መስጠት ትችላላችሁ። ግን agent ኣችሁ ለእናንተ key code መስጠት አለበት ህጋዊ ለመሆናችሁ፣ ወይም ደግሞ ከኤምባሲው የሚሰጣችሁ number አለ። ያችን number ይዛችሁ QR code biometric የአሻራ ወረቀታችሁን ማስያዝ ትችላላችሁ ከ document ኣችሁ ጋር። በሱ መሰረት በቀላሉ አሻራ ሰጣችሁ የአሻራ ጉዳያችሁን መዝጋት ትችላላችሁ ማለት ነው። ሌላኛው እንግዲህ የሚያስፈልጋችሁ ከሰነዶች መካከል ለካናዳ ያው ፎቶ እንደተጠበቀ ነው። Passport size ፎቶ የሆነ ጥርት ያለ ፊት መሆን አለበት። የሂጃብ ከሆነ በደንብ የታሰረ መሆን አለበት። እንዲሁም የሎቲ ማድረግ አይቻልም። በሴቶችም በወንዶችም አይቻልም። መነጽር ማድረግ አይቻልም። እነዚህን ነገሮችን ማሟላት አለባችሁ። እንዲሁም ደግሞ በቪዛ ማመልከቻውን የ VAC ማለትም የካናዳ ውስጥ ያለ በአዲስ አበባ የሚገኘው የካናዳ ቆንስላ ጽሕፈት ቤት የሚሰጥ የቪዛ አማራጭ እንዲሁም ደግሞ የቪዛ ወሳኝ የሚባሉ document ኦችን ማሟላት አለባችሁ። ምን ምን document ነው? ያልተሞሉ document ኦች ካሉ የእነዚህንም link ሁሉንም link ኦችን አስቀምጥላችኋለሁ ማለት ነው። እናንተም ገብታችሁ link ኦቹ ላይ ምን ምን እንደሚያስፈልጋችሁ፣ ምን እንደጎደላችሁ ማየት ትችላላችሁ ማለት ነው። በራሳችሁም process ማድረግ ትችላላችሁ። ግዴታ በ agent በኩል ማድረግ ላይጠበቅባችሁ ይችላል። ወይንም ደግሞ invitation paper ሲመጣላችሁ በዛ መሰረት invitation paper ኡን ይዛችሁ ወደ ቆንስላ ጽሕፈት ቤቱ መግባት ትችላላችሁ ማለት ነው። ሌላኛው የ biometric እንደነገርኳችሁ አገልግሎት ለማግኘት የ VAC የካናዳ immigrant office ከ interview በፊት ማሟላት ያለባችሁ አሻራ ነው ማለት ነው። ያው በፊት በገንዘብ ነበረ፣ በዶላር ከፍላችሁ ነበረ on የሚደረገው አሻራችሁ። አሁን ግን በነፃ የ biometric አሻራ ውጤት የእጃችሁ የጣታችሁ የአምስቱም ጣት፣ ይቅርታ፣ የ10 ጣት እሱም መጠቀም ትችላላችሁ። ከዛም በኋላም የፊታችሁን የአይን ትሰጣላችሁ ማለት ነው። እነዚህን ካሟላችሁ በኋላ ወደ ካናዳ ከገባችሁ በኋላ የካናዳ ኢሚግሬሽን ቢሮ እነዚህን ሰነዶች ያጣራል ማለት ነው። እዛው travel airport ውስጥ እንደወረዳችሁ ቶሮንቶ ሊሆን ይችላል፣ ወይም ደግሞ ከተማዋ ትንሽ አትያዘኝም እና ሁለተኛዋ ከተማ የካናዳ አንደኛ ከተማ ናት፣ ዋናዋ ከተማ ናት። ሆያ እንደዛ ነገር መሰለኝ። እና እዛች ከተማ ላይ ልክ airport ስትገቡ የካናዳ የ immigrant ቢሮ የመጣችሁበትን ሰነድ በትምህርት ከሆነ፣ በ vacation ከሆነ፣ በስራ ከሆነ፣ በጉብኝት ከሆነ በመጣችሁበትን document ያጣራል። ከዛ ወደ ካናዳ እንድትገቡ ቪዛ on ይደረግላችኋል ማለት ነው። ያ ማለት ግን on arrival ቪዛ ግን አይደለም። ያው ቪዛው እዚህ ነው የሚመጣው፣ ግን ሰነድ ማጣራት ህጋቸው ስለሆነ ማጣራት እዛ ላይ ትብብር ታደርጋላችሁ ማለት ነው። ያው ከቀናችሁ ካናዳ ከገባችሁ ይህንን process አልፋችሁ ነው ወደ ካናዳ የምትገቡት ማለት ነው። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎችን ይዤላችሁ እመጣለሁ። በቀጣይ ስመጣ ደግሞ በትምህርት፣ በስራ፣ ወደ ካናዳ እንዴት መግባት እንደምትችሉት በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ይኖራችኋል በቪዛ ጉዳይ ላይ፣ በኢሚግሬሽን ጉዳይ ላይ፣ በ import export ጉዳይ ላይ፣ ወደ ተለያዩ ሀገራት ቢዝነስ መስራት ለምትፈልጉ ሰዎች በሙሉ የተለያዩ ሀገር የቪዛ ጉዳዮችን እነግራችኋለሁ ማለት ነው። ጥያቄ ካላችሁ comment ላይ አስቀምጡልኝ። እኔም ማግኘት የምትፈልጉ ሰዎች ደግሞ comment ላይ በማስቀምጥላችሁ ስልክ ቁጥር ልታገኙ ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ። Bye bye፣ ቻው።